የአማራ ፋኖ በጎጃም በሁለት ግንባሮች የአረመኔው አገዛዝ ላይ በወሰደው እርምጃ ሰብአዊና ቁሳዊ ኪሳራ አድርሷል ተባለ። ቢሮዎቻችን ታሽገው ወደ ቤታችሁ ተመለሱ ተብለናል ሲሉ የአዲስ አበባ የመንግስት ሰራተኞች ተናገሩ። በአዲስ አበባ ከተማ እንደ አዲስ ተመልሶ የመጣው መጠነ ሰፊ ወጣቶች አፈሳ ቁጣን ቀስቅሷል። ክቡራንና ክቡራት የኤንቢሲ አማራ ዴይሊ ኒውስ ቤተሰቦች ነው የሐምሌ 20 2017 ዓ.ም የዕለተ ሰንበት የረፋዱን ትኩስና የግንባር መረጃዎችን ይዘን ወደ እናንተ ቀርበናል። ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰብ እንድትሆኑ አብራችሁንም እንድትቆዩ በአክብሮት እንጋብዛለን። መልካም ቆይታ። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ቡሬ ዳሞት ብርጌድ በለውጥ ጎዳና ላይ መሆኑ ተገለጸ። የቡሬ ዳሞት ብርጌድ ሰብሳቢ አስር አለቃ ጌታቸው ታረቀኝ ሰብሳቢ ሆኖ ከተመደበ ቀን ጀምሮ የአማራ ፋኖ በጎጃም ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር አካል የሆነው የቡሬ ዳሞት ብርጌድ ታምራዊ የሚባል ድልን እያስመዘገበ ይገኛል። ለወራት በብቃት የሰለጠኑ ምልምል ኮማንዶዎችንም በማሰልጠን ለግዳጅ ዝግጁም አድርጓል። የቡሬ ዳሞት ብርጌድ ሰብሳቢ የሆነው አስር አለቃ ጌታቸው ታረቀኝ ምልምል ኮማንዶች ያሉበትን ቁመና ከብርጌዱ አመራሮች ጋር በመሆን ያወያየ ሲሆን አልባሳትንና የንጽህና መጠበቂያ ቁሳቁሶችን በስጦታ ሲያበረክት የሰራዊቱ መነቃቃት እንደጨመረም ለመታዘብ ተችሏል። የብርጌዱ ሰብሳቢ ለአገዛዙ ወንበር አስጠባቂዎች መልእክት ያስተላለፈ ሲሆን አንዳንድ ብልጽግና ያሰማራቸው ሌቦች በፋኖ ስም እየዘረፉ መሆኑን ደርሰንበታልም ብሏል። ፋኖ ለሕዝቡ የቆመ እንጂ እንደዚህ አይነት የወንብድና ስራ እንደማይሰራ በዚህ ትግል ስም አረጋግጬ ማለፍ ፈልጋለሁ ሲልም በአጽንኦት ገልጿል። ስለሆነ ማንኛውም የከተማችን ማህበረሰብ የእኛን ስም እየጠሩ ወይም ፋኖች ነን ፈልገናቸው ነው እየተባለ የሚደረገው እገታ ፈጽሞ እኛን የማይገልጽ መሆኑን እያሳሰብን ከዚህ አይነት ውንብድና ራሳችሁ እንድትጠብቁ በቡሬ ዳሞት ብርጌድ ስም አሳስባለሁ ሲል አስር አለቃ ጌታቸው ታረቀኝ ተናግሯል። አሰልጣኞችም በብርጌዱ የተሰጣቸው ማበረታቻ ለቀጣይ ግዳጅ ጉልበት እንደሚሆናቸውም ገልጿል። የአማራ ፋኖ በጎጃም በሁለት ግንባሮች የአረመኔው አገዛዝ ላይ በወሰደው እርምጃ ሰብአዊና ቁሳዊ ኪሳራ አድርሷል። የአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር ዛሬም እንደ ትናንቱ አቤ ጉበኛ ብርጌድ በነበልባልና ክንደ ብርቱ ልጆቹና የግል ባለትጥቅ ጭምር ከዱር ቤቴ በመነሳት ሐሙሲትና ከዳንግላ አባድራ በሁለት አቅጣጫ የመጣውን የጁላ ሰራዊት ለግማሽ ቀን የቆየ ውጊያ በማድረግ አረመኔው ስርዓትን ሙትና ቁስለኛ ማድረግ ተችሏል። በዚህ አውደ ውጊያ 15 መከላከያ የተገደለ ሲሆን 7 የአገዛዙ ተላላኪ የሚሊሻ አባላት እስከ ወዲያኛው የተላኩ መሆኑና ቁስለኛው ደግሞ ለቁጥር በሚያዳግት ሁኔታ የተመታም ሆኗል። ቀሪው የብርሃኑ ጁላ ሰራዊት ተቀጥቅጦ ወደ መጣበት ፈርጥጧል ነው የተባለው። በተመሳሳይ የአማራ ፋኖ በጎጃም አምስተኛ ክፍለ ጦር የጓጉሳ ብርጌድ በአዘና ከተማ ጠዋት ላይ የአረመኔው አገዛዙ ዙፋን አስጠባቂ ሚሊሻ፣ ፖሊስ፣ አድማ ብተናና አዘና ከተማ ወጣ ብሎ መገንጠያ በነበረው ውጊያ 7 የጠላት ኃይል ሞትና 4 ቁስለኛ በማድረግ ወደ ካምፕ መልሰውታል። ቢሮዎቻችን ታሽገው ወደ ቤታችሁ ተመለሱ ተብለናል ሲሉ የአዲስ አበባ የመንግስት ሰራተኞች ተናገሩ። አገዛዙ የአዲስ አበባ መንግስት ሰራተኞችን ከሐምሌ 1 2017 ዓ.ም ጀምሮ በሺዎች የሚቆጠሩ የመንግስት ሰራተኞች ከስራቸው መሰናበት እንደሚጀምሩ ሲናገርም ነበር። ይህንን ተከትሎ ለመንግስት ሚዲያዎች ሰኔ ወር ላይ ምላሽ የሰጡት የፌዴራል ሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ በተለያዩ ማህበራዊ ሚዲያዎች ሰራተኞች ይቀንሳሉ በሚል የሚናፈሰው መረጃ ትክክል እንዳልሆነ ደጋግመው ሲናገሩም ተደምጠዋል። ይሁንና ዶክተር መኩሪያ ከዚህ ቀደም የሰጡትን የሰራተኛ አይቀነስም መግለጫ በሚጣረስ መልኩ ለመንግስት ሚዲያዎች ሐምሌ 1 ቀን በሰጡት መግለጫ መንግስት ከሐምሌ 1 ጀምሮ የሽግግር ምዕራፍ አጠናቆ ወደ ትግበራ ምዕራፍ እንደሚሻገርም ገልጸዋል። አሁን ደግሞ በአዲስ አበባ ከተማ አስተዳደር ስር በሚገኙ በርካታ ወረዳዎች ውስጥ ሲሰሩ የቆዩ የመንግስት ሰራተኞች ከአርብ ጀምሮ ቢሮአቸው ታሽጎ ወደ ቤታቸው ተመለሱ መባላቸውን ምንጮቻችን አረጋግጠዋል። በወረዳ ደረጃ ያሉ እንደ መሬት አስተዳደር፣ ግንባታ ፈቃድና ቁጥጥር፣ ቤቶች አስተዳደር፣ ባህልና ኪነ ጥበብ ወዘተ ያሉ ተቋማት ሰራተኞች ቢሮአቸው ታሽጎባቸዋል። የሰራተኛ ቅነሳ እንዳለ በወሬ ደረጃ ስንሰማ ብንቆይም በዚህ ፍጥነትና በአንዴ ይሆናል ብለን አልገመትንም በማለት አንድ ስሜ አይጠቀስ ያለ የከተማ አስተዳደሩ ሰራተኛ ተናግሯል። ቅዳሜ ቢሮ ስንገባ ቢሮ ታሽጎ አገኘነው። ምንድነው ስንል ደብዳቤ ደርሳችኋል ተባል። በዚህ ስራ በጠፋበትና ኑሮ በተወደደበት ወቅት ምን አድርገን ቤተሰብ ልናስተዳድር ነው በማለት የተናገሩት ደግሞ አንድ የቤቶች አስተዳደር ጽሕፈት ቤት ሰራተኛ ናቸው።
በአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ተጽፎ የተፈረመና ማህበራዊ ሚዲያ ላይ እየተዘዋወረ የሚገኝ አንድ ደብዳቤን የተመለከትን ሲሆን ደብዳቤው ትክክለኛ መሆኑ ተረጋግጧል። ይህ ደብዳቤ የክፍለ ከተማና የወረዳ አደረጃጀት ማሻሻያን የተመለከተ ሲሆን በክፍለ ከተማ ደረጃ የኢኖቬሽን እና ቴክኖሎጂ ልማት ጽሕፈት ቤት ታጥፎ በቡድን ደረጃ እንዲደራጅም ያዛል። በተመሳሳይ በወረዳ ደረጃ የስራ አስኪያጅ ጽሕፈት ቤት፣ የመሬት ልማትና አስተዳደር ቅርንጫፍ ጽሕፈት ቤት እና ሌሎችም ታጥፎ በክፍለ ከተማ ደረጃ እንዲከናወኑ እንደሚደረግም ይጠቁማል። አዲሱን የሰራተኛ አዋጅ ተከትሎ ከወዲሁ ሌሎች በርካታ የመንግስት ተቋማትም ለሰራተኞቻቸው ከስራቸው እንደሚሰናበቱ እያሳወቁም ይገኛሉ። አዋጁ ዋና ዓላማው ተቋማት ተልዕኳቸውን በብቃት እንዲፈጽሙ የሚያስችል ነው የሚል ሲሆን ለምሳሌ በኢሚግሬሽንና ዜግነት አገልግሎት ከሐምሌ 1 ጀምሮ በአዲስ አበባ ከተማ ውስጥ ብቻ 350 ነባር ሰራተኞች ከስራቸው እንደሚቀነሱ ተናግሯቸዋል። አብዛኞቹ ተቀናሾቹ በተቋሙ ከ15 እስከ 20 ዓመት ያገለገሉ ነባር ሰራተኞች መሆናቸውም ታውቋል። የሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ በአዋጁ ዓላማና አስፈላጊነት ዙሪያ የዛሬ 4 ወር ገደማ ማብራሪያ ሰጥተው በነበሩበት ወቅት በመንግስት አቅጣጫ ከተያዙባቸው ጉዳዮች አንዱ ከሚያስፈልገው በላይ የመንግስት ሰራተኛ አለ የሚለው ዋናው መሆኑን ጠቅሰውም ነበር። ዶክተር ነገሪ አክለውም የመንግስት ሰራተኞች የብዛታቸውን ያህል የሚሰሩት አገልግሎት የሚያረካ አይደለም፣ የተወሰኑ ይሰራሉ፣ ሌሎች ግን የተወሰኑ ሰራተኞች በሰሩት ትከሻ ላይ ተንጠልጥለው ይኖራሉ በማለት ኮሚሽነር መኩሪያ ኃይሌ ከተናገሩት ጋር የሚቃረን መረጃ ለህዝብ ሰጥተውም ነበር። በአዲስ አበባ ከተማ እንደ አዲስ ተመልሶ የመጣው መጠነ ሰፊ ወጣቶች አፈሳ ቁጣን ቀስቅሷል። ከወራት በፊት በአዲስ አበባ ከተማና በበርካታ የክልል ከተሞች የወጣቶች አፈሳ እንደነበር በተለያዩ ሚዲያዎችም ሲገለጽ ነበር። በወቅቱ በመንግስት ምላሽ ሳይሰጥበት አፈሳው በብዛት ከተከናወነ በኋላ በፈቃደኝነት እንጂ በግዴታ አይደለም የሚል ምላሽ መሰጠቱም ይታወሳል። ከትናንት ጀምሮ ይህ የወጣቶች አፈሳ እንደ አዲስ እንደተጀመረ የሚደርሱን ተከታታይ መረጃዎች የሚጠቁሙ ሲሆን አፈሳው ማንነት ላይ ያነጣጠረ መሆኑ ተብሏል። ከትናንት ጀምሮ አዲስ አበባ ውስጥ የአማራ ተወላጆችን በጅምላ ማሰር ተጀምሯል። ለምሳሌ ወንድሜ አስኮ አካባቢ ከጓደኞች ጋር የዕቁብ ስብሰባ እያደረገ በነበረበት ሰዓት ሁሉንም ስድስት ልጆች አፍሰው ወስዷቸዋል ያለው አንድ የመረጃ ምንጫችን ነው። እነዚህ ልጆች ሕይወታቸውን ለመቀየር ላይ ታች የሚሉ እንጂ ምንም አይነት ፖለቲካ ውስጥ የሉበትም፣ ሁሉም የቤተሰብ አስተዳዳሪዎች ናቸው በማለትም ተናግሯል። አዲስ አበባ ውስጥ ከትናንት 7 ሰዓት በኋላ ጀምሮ መንቀሳቀስ አልቻለም። በተለይ አየር ጤናና ዘነበወርቅ ከፍተኛ አፈሳ አለ ያሉት ሌላ የመረጃ ምንጫችን ናቸው። ከዚህም በተጨማሪ በቦሌ አራብሳ አካባቢ ኤርትራውያንና የትግራይ ተወላጆችን ከየመንገዱ በማፈስ እስከ 40 ሺህ ብር ድርድር በማድረግ መልቀቅ እንደተጀመረም ታውቋል። ሲቪል ፖሊስ በየመንገዱ እወስድሃለሁ እያለ ይደራደራል። ሌብነቱ ሀላል ወጥቷል። በየቀኑ ከመዝናኛ ቦታ እየወሰዷቸው በብር ይለቋቸዋል ያሉት አንድ የጸጥታ አካል ባልደረባ ናቸው። የአንድ ሬስቶራንት ባለቤት ደግሞ ከስራ ቦታው በርካቶች ታፍሰው እየተወሰዱ መሆኑን በመግለጽ ምንም መስራት አልቻለም። ወንጀለኛ ከሆኑ ይዘው ለምን ይለቃሉ? ቦሌ አራብሳ ወረዳ 4 ወረዳ 6 ጣቢያ የገባ ሁሉ ብር ሲከፍል ነው የሚወጣው። ብር አጥተው ከ3 ሳምንት በላይ የታሰሩ ሰዎችን አውቃለሁ በማለትም ተናግረዋል። የሐረር ከተማ ባለባጃጆች የኤሌክትሪክ መኪና ካልገዛችሁ ቆርቆሮ ባጃጆቻችሁን ታቅፋችሁ ትቀመጣላችሁ ተባሉ። ከቅርብ ጊዜ ወዲህ በሐረር ከተማ ነዋሪዎች ላይ በአስገዳጅነት እየተተገበሩ የሚገኙ ክስተቶች ቁጥራቸው እየጨመረ ሕዝቡም እየተማረረ እንደሆነ ይሰማል። በአስገዳጅነት ከባጃጅ ወደ ኤሌክትሪክ ታክሲ የሚደረገው ጉዞ እንዲሁም ህንፃዎችን ከግንብ ወደ መስታወት የመቀየር ሂደት ህዝቡን እያስጨነቀው እንደሆነ ተነግሯል። በሐረር ከተማ ውስጥ በርከት ያሉ የባጃጅ ተሽከርካሪዎች የሚገኙ ሲሆን ከ7 ወር በፊት የባጃጅ ሹፌሮች አንድ አስገዳጅ ስብሰባ ተጠርተውም ነበር። በስብሰባው ላይ በከተማው ኃላፊዎች የተነሳው ጉዳይ በዋናነት የባጃጅ ተሽከርካሪዎችን ከተማ ውስጥ ማየት አንፈልግም፣ የኤሌክትሪክ መኪና እንድትገዙ ሁኔታዎችን እናመቻቻለን፣ ቆጥባችሁና ተበድራችሁ ጉዞ የሚል እንደነበረም አሽከርካሪዎቹ ያስረዳሉ። ይህን ያላደረገ ግን ከ3 ዓመት በኋላ ከተማ ውስጥ ገብቶ መስራት እንደማይችል ተነግሯቸዋልም ነው የተባለው። በሐረር ከተማ ከባጃጅ እና ከተወሰኑ የድሮ ፔጅ ተሽከርካሪዎች ውጭ የታክሲ አገልግሎት የማይሰጥ ሲሆን በሰዓቱ እንደ ምክንያት የተቀመጠው የነዳጅ እጥረት ጉዳይም ነበርም ተብሏል። አሁን ከ7 ወር በኋላ ደግሞ እነዚህን መኪኖች ለመግዛት የቁጠባ ቡክ ያልከፈተና ቡኩን ይዞ የማይንቀሳቀስ የባጃጅ ሹፌር እንቀጣለን ማለት ጀመሩ ነው የተባለው። ቁጠባው ቡክ ሲከፈት ደግሞ የምዝገባ 1,000 ብር እና 10 አክሲዮንም ማለትም 10,000 ብር መክፈል እንደሚያስፈልግ ነው የተነገረው። የወር ዝቅተኛ ቁጠባ 1,000 የሚጠበቅ ሲሆን እነዚህ የባጃጅ አሽከርካሪዎች እንደሚሉ 60 ሚሊዮን ብር በሚሸጥ ሊንከን ናቪጌተር በተባለ ቅንጡ መኪና የሚንቀሳቀሱት የሐረሪ ክልል ፕሬዚዳንት አቶ ኦርዲን በድሪ ጉዳዩን በቀጥታ ይከታተሉታልም ብለዋል። ስብሰባ ላይ ወይ የኤሌክትሪክ መኪና ትገዛለህ አለዛ ቆርቆሮ ባጃጅን ታቅፈህ ትቀመጣለህ ተብለናል ያሉት የባጃጅ አሽከርካሪ በተጨማሪም በሐረር ከተማ ውስጥ የሚገኙ ህንፃዎች ፊታቸው ፈርሶ ሙሉ በሙሉ በመስታወት እንዲሰራ የሚያዝ አዲስ ሕግም ወጥቷል ነው የተባለው። በዚህ አዲስ አሰራር ምክንያት በርካታ ህንፃዎች ፈርሰው እየተሰሩ መሆኑንና ወጪውን በህንፃው ባለቤቶች መሆኑ ለከፍተኛ ወጪ እንደዳረጋቸውም ነዋሪዎቹ ተናግረዋል። በወላይታ ዩኒቨርሲቲ የተከሰተው እሳት ጉዳት አድርሷል ተባለ። በወላይታ ሶዶ ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የተከሰተው የእሳት አደጋ በሰዎች ጉዳት ባያደርስም በንብረት ላይ ከባድ ጉዳት ማድረሱን ዩኒቨርሲቲው ገልጿል። የዩኒቨርሲቲው ፕሬዝዳንት ጉቼ ጉሌ ዶክተር በርካታ ታካሚዎች የተኙባቸው ክፍሎች ስለነበሩ ሰራተኞች በሙሉ ታካሚ ማውጣት ላይ ትኩረት ስላደረጉ በውስጥ የነበሩ በርካታ ንብረቶች ተቃጥለው ወድመዋል ሲሉም ተናግረዋል። ፕሬዝዳንቱ የተጎዳ ሰው የለም፣ ታካሚ የነበረበት ክፍል ነበር አደጋው የደረሰው። እሳቱ መቀጣጠል ከጀመረበት ጊዜ ጀምሮ ታካሚዎችን ወደ ሌላ ክፍል አውጥተናል፣ ታካሚም አልተጎዳም ብለዋል። በእርግጥ እሳት በማጥፋት ላይ እያለ አንድ ሰራተኛ መስታወት የቆረጠው አለ፣ ሌላ የተጎዳ የለም ሲሉም አክለዋል። መንስኤውን አስመልክተው ፕሬዝዳንቱ ገና ነው፣ አልታወቀም፣ መንስኤው እየተጣራ ነው፣ እሳቱ በጣም ከተስፋፋ በኋላ ስለሆነ የደረስነው ሩጫ ላይ ስለነበር መንስኤውን አላገኘንም ሲሉም መልሰዋል። የሆስፒታሉ ዳይሬክተር ከአደጋው ጋር በተያያዘ አጣዳፊ ስራ ላይ በመሆናቸው ገልጸው ሲያጠናቅቁ ዝርዝር ማብራሪያ እንደሚሰጡም ለሚዲያዎች ገልጸዋል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃ ወጃ ይህንን ይመስል ነበር። ጤና ይስጥልን።